በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። በቀጣይነት የምንሻገረው ስለ ጤናዋ የሚለው ፕሮግራማችን ላይ ነው።
አዎ፣ በዓል እንዴት ነበር?
በዓል በጣም አሪፍ ነበር።
ቆንጆ አሳለፍክ?
ጥሩ ነበር። በጣም ቆንጆ አመት በዓል ነበር ያለፈው።
ያቺን ፓናቶኒህን ይዘህ ሄድክ?
ያቺ የምትጠቃልለው እንዳታደርሱብኝ ብያለሁ። እሷን እኔም አልፈልግም፣ እኔም ለሰው አላደርስ ተውኳት በቃ። ከዛም በኋላ
ተለያያችሁ?
ተለያይተናል። አንቺስ ጋር እንዴት ነበር በዓል?
አዎ፣ ቆንጆ ነበር። ቤተሰብ ጋር ነው ያሳለፍኩት።
በላሽ በደንብ?
የተገኘውን ሁሉ። አዎ።
ምንም አልወፈርሽብኝም።
እንዴ፣ በአንድ ቀን እንዴት?
እንደ at least ሞላ ማለት ነበረብሽ።
አንተስ አልበላም?
እኔ በላው፣ ጥሩ ነበረ።
እና ውፍረት ያንተ አይደለም እንዴ? እኔ ብቻዬን ነው እንደሚጠብቀኝ?
እኔ ብዙ ጊዜ ምን መሰለሽ ጾም ላይ ነው የምወፍረው።
ኧረ።
አዎ፣ የጾም ምግብ ይስማማኛል ከፍስኩ ይልቅ እና ወደዛም ነው ማዘነብለው ብዙ ጊዜ።
አንዳንድ ሰዎች አዎ የጾም ምግብ ብለን የምንለው እንግዲህ ብዙ ሰው አትክልቶች ወይ ጥራጥሬ፣ እህል፣ ምስር እንደዚህ ነገሮች ስለምንበላ ብዙ የሚወፍር ሰው የለም ብለው ሊያስቡ ይችላሉ። ግን አሉ አንዳንድ ሰዎች። ከነዛ መሀል አስፋው አንዱ ነው። ግን በጾምም አልወፈረም። አይታችሁታል መቼም።
ይኸው ነበርኩ። ይገርምሻል።
የዛሬ ዓመት ነው ጾም ላይ ነው የምትወፍረው።
እንግዲህ የትኛው ጾም ላይ እንደምወፍር አላውቀውም። ይገርምሻል፣ የበዓል ላይ የማየው ምግብ ገና ሳየው በቃ ቢርበኝ እንኳን appetite ይዘጋል። በቃ ቅባቱ ሁሉ ነገር ስታዩ ነው በቃ appetite አይኖረኝም እና ቶሎ ይዘጋኛል።
ቅባቱ
መብላት ብፈልግ እንኳን ብዙ የመብላት ፍላጎቱ አይኖረኝም። አዎ።
ለነገሩ ሌላ ጊዜም እኮ አስፋው እንደው መቼም ዝም ብለው ነው እንጂ የሚያሙህ ቅምሻ ላይ ነው እንጂ አንተ የለበትም እኮ።
ምግብ
እኔ ነኝ እንደው በልቼ ያልሳካ ያለኝ።
አንቺ ያልበላሽ እኮ ምግብ የለም እኮ መሸሻ ይሙት ያልበላሽው አይነት ምግብ የለም፣ ግን አትወፍሪም። አዝናለሁ። እጅግ በጣም ነው የማዝነው በእውነት በእውነት።
እኔ እኮ ይሄንን በህዝብ ፊት መንገር አይጠበቅም። በግሌም አውቀዋለሁ እውነት ለመናገር። ስለዚህ
ግን እንደዚህ ነው የሚያምርብሽ። እውነቴን ልንገርሽ።
ወፍሬ ስለማላውቅ አዎ ልክ ነው፣ ያኛውን ስላላየው።
አይ እንዲህ ልመሳል ይችላሉ። ብስልሽ አሁን ብትወፍሪ አንቺ እንትን ነው
አጭር ድብልብል።
ጀበናሽን ነው የምትመስዪው። ስለዚህ እንደዚሁ ብትሆኚ ነው የሚሻልሽ።
እንደዚሁ እሺ ይሁን እንግዲህ እንለፍ።
አዎ።
ብዙ ሳትለኝ ከዚህ በላይ ሳትለኝ ስለ ጤናው ይቀጥላል።
ስለ ጤናው ይቀጥላል። በድጋሚ ለመላው የክርስትና እምነት ተከታዮች በሀገር ውስጥም ከሀገር ውስጥ ውጭም ላላችሁ እንኳን ለዳግማ ትንሣኤ አደረሳችሁ እያልን ወደ ቀጣዩ ዝግጅታችን ልንሻገር ነው። ወደ ቀጣዩ ዝግጅታችን ስንሻገር ስለ ጤና የሚለው ዝግጅታችን ነው የምናገኘው። እንግዲህ በጊዜው እንደምታውቂው አሁን ይሄ ጊዜ የሚከሰት ብዙ ሰዎች ላይ የሚከሰት ነገር ነውና
ያነሳ
ነው። ይህን በሚመለከት ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። ከእንግዳችን ጋር አጠር ያለ ቆይታ እናደርጋለን። እንግዳችን እናስተዋውቅ በቅድሚያ።
እንግዳችን ዶክተር ኢዮብ ተስፋዬ ይባላሉ። የውስጥ ደዌ ስፔሻሊስት ናቸው። ከየረር ጄኔራል ሆስፒታል ነው የመጡት። እንኳን ደህና መጡ።
እንኳን ደህና መጡ።
አመሰግናለሁ።
አዎ እንግዲህ አሁን እዚህ የጠራነው ብዙ ሰዎች ላይ የሚከሰት በተለይ በተለይ የዓመት በዓል ሰሞን ብዙዎች ላይ የሚከሰት ነገር ነው። ብዙ መብላት በተለምዶ ቁንጣን እንለዋለን እኛ። ምን ማለት ነው ቁንጣን ማለት? በእንግሊዝኛ ሳጠራ ሌላ ስም አለው?
ቁንጣን እንግዲህ ወደ ቁንጣኑ ከመግባታችን በፊት ስለ ምግብ አንዳንድ ነገር ብናገር፣ ያ normally አንድ ሰው መመገብ ያለበት ነገር መኖር አለበት። ከዛ በላይ ከሆነ እንግዲህ ቁንጣን ወይ አለመመቸት፣ ሁሉም ነገር ከመጠን በላይ ከሆነ ሰውነታችን ላይ ጤናችን ላይ የሚያስከትለው ችግር አለ። ምግብ በመሰረቱ በጣም አስፈላጊ ነገር ነው። ይሄ በጣም ግልጽ ነው። ኃይል ሁሉ የሚገኘው ከምግብ ነው። ለሰውነታችን ገንቢ ነገሮች የምናገኘው ከምግብ ነው። የተለያዩ በሽታ መከላከያ vitamins፣ minerals ሁሉ የምናገኘው ከምንመገበው ምግብ ነው። ስለዚህ ምግብ በጣም ጠቃሚ ነው። ግን ሁሉንም ነገር ቅድም እንዳልኩት በብዛት በምንወስድበት ጊዜ ሰውነታችን ችግር ሊያጋጥመው ይችላል። ስለዚህ ቁንጣን የምንለው አንድ ሰው መመገብ ከሚኖርበት በላይ ወስዶ ሰውነቱ ላይ ወይ ሆድ ዕቃው ጋር አለመመቸት በሚኖርበት ጊዜ ቁንጣን ብለን ልንጠራው እንችላለን። ሰውነታችን ከሚያስፈልገው መጠን በላይ፣ በተለይ ይሄኛው ደግሞ በጣም በብዛት ሲሆን ነው እንግዲህ እንደዚህ አይነት ያለመመቸትና የተለያዩ ምልክቶች ሊሰጠን የሚችለው። እንደተባለውም በአመት በዓል ሰሞን ደግሞ እንደዚህ አይነት ነገሮች በጣም ተባብሰው የሚሄዱበት ሁኔታ አለ። ለዚህም የራሱ የሆነ ምክንያት አለው።
እንግዲህ በዓል ወቅት ላይ ደግሞ በተለይ የአሁኑ በዓል ከጾም ወደ መፈሰክ የሚካሄድበት ጊዜ ነውና በጾም ወቅት የምንመገባቸው ነገሮች ለሰውነታችን የተሻለ ጤናማ የሆኑ ይመስለኛል። ቅባቱም ብዙ አይሆንም። አትክልቶችንም በሃይማኖታዊ ግዴታም ቢሆን በዛ ወቅት የተሻለ መመገብ ሁኔታ አለን። ከዛ በኋላ ስንመለስ ደግሞ ረጅም ጊዜ ስለቆየን ሳንመገብ ነፃ አይነት ስሜት የምናካክሰው የሚመስለን ነገር አለ። እንዴት ነው እቺ transition የጾም ምግብን ስንመገብ ቆይተን ወደዚህኛው ስንሻገር እንዴት ነው ሰውነታችንን የምናላምደው?
ወደ ፍስጉ ሲመጣ ጥሩ ጥያቄ ነው። የጾም ምግብ በአብዛኛው ጊዜ ለጤና የሚመከር ነው። ቀለልም ያለም ነው፣ ለጤናም የሚመከር ነው። ግን ሁል ጊዜ በዛም እንትን መሆን አይቻልም። በሚፈሰክ ጊዜ የምንወስዳቸው ምግቦች አሉ፣ እንደ ስጋ፣ ቅባት የመሳሰሉ። እሱም ቢሆን በትክክል እስከተወሰደ ጊዜ ድረስ ብዙ ችግር የሚያስከትል አይሆንም። ግን አወሳሰዳችን ላይ መጠንቀቅ ያሉብን ነገሮች አሉ። ስለዚህ ምግብ ስንወስድ ሁል ጊዜ ለየትኛውም ቢሆን ይሄኛው በአመት በዓል ጊዜ የሚከሰተው ብዙ ከበላን ችግር ስለሚያመጣ ነው። ግን ሌላም ጊዜም ቢሆን ብዙ ከተበላ ውፍረት ይመጣል። ውፍረት ጋር ደግሞ ያሉ ችግሮች እንደሚታወቅ ብዙ ነው። እንደ ስኳር፣ ደም ብዛት ያመጣል በረጅሙ ጊዜ ሲታይ። ይሄ ቁንጣኑ በአጭር ጊዜ የሚከሰት ነገር ነው። ስለዚህ አሁን ጥያቄው በጾም ወቅት ያለውን ነገር ነው። በጾም ወቅት እንግዲህ ምግብ ስንወስድ የተለያየ ምግቡ ከገባ ወዲያ ወደ ሰውነታችን የተለያዩ ደረጃዎች ማለፍ አለበት። ከአፋችን ጀምሮም ስንወስድ ምግቡ መፈጨት አለበት። በጥርሳችን ምራቅ salivary glands የምንላቸው አሉ። ከዛ መንጭቶ ምግቡ የመጀመሪያው የመፈጨት እንትን የሚጀምረው እዛ ላይ ነው። ከዛ ወዲያ የምግብ መተላለፊያ ቱቦ አለ። ጨጓራችን ላይ ሲገባ አሲድ አለ እና ወረድ ብሎ አንጀታችን ላይ የተለያዩ ኢንዛይሞች ወይ ኬሚካሎች ምግብ እንዲፈጭ የሚረዱ አሉ። በዚህ process ላይ ለምሳሌ ጉበትም ሐሞት በማመንጨት በተለይ የቅባት ምግብ እንዲፈጭ ያደርጋል። ስለዚህ ቅባቱም፣ ፕሮቲኑም፣ ካርቦሃይድሬት ሁሉም በስነ ስርዓቱ መፈጨት አለባቸው። ተፈጭቶ ተዋህዶ ልሞ ነው ወደ ሰውነታችን ገብቶ ጥቅም ላይ የሚውለው። ስለዚህ በብዛት በምንወስድበት ጊዜ ወይ በአመት በዓል ሰሞን ያለው ነገር ጾም ላይ ከርመን ነው ወደዚህ ወደ ፍስጉ የምንገባው። ጾም ላይ በምንቆይበት ጊዜ የተለያዩ ለዚህ ለመፍጨት ለዳይጀሽን የሚረዱ የሰውነት ክፍሎች እየሰሩ አይደሉም፣ እረፍት ላይ ናቸው። ስለዚህ የተለመደውን ስራቸውን ለመስራት ትንሽ ጊዜ ያስፈልጋቸዋል። ማለትም በቂ ኢንዛይሞች ወይም ኬሚካሎች ቅድም እንደጠቀስኩት ለምግብ መፍጨት የሚረዱ ኬሚካሎች በጾም ጊዜና ጾም ባልሆነ ጊዜ የተለያየ ነው። ስለዚህ በቂ የምግብ መፍጫ ኬሚካሎች፣ የተለያዩ ሁኔታዎች አይኖሩም ማለት ነው። አንጀታችንም በደንብ የተነቃቃ አይደለም። እረፍት አድርጎ ስለሚቆይ ወደዚህኛው እንትን በምንልበት ጊዜ ለውጥ አለው። ስለዚህ ማለማመድ ይጠይቃል። መጠኑም ላይ የምግብ መጠኑም ላይ መጠንቀቅ አለብን እና ደግሞ የምንወስደውም ቁጥር ምን ያህል የምንመገበውም frequency ውም ራሱ ለዚህ ለሚመጣው ወይም በአመት በዓል ጊዜ ከሚመጣው ችግሮች እንትን ሊያቃልል ልንጠነቀቅ ይችላል።
ዛሬም እንግዲህ ያው እንደሚያውቁት የዓመት በዓል ወቅት ነው። ዳግማ ትንሣኤ ላይ ነው የምንገኘው። ሰዎች እየተከታተሉ ነው ይህን ፕሮግራም የሚገኙትና ምናልባት ብዙ ሰዎች አሁን ቁንጣን የያዛቸው ሰዎች ሊኖሩ ይችላሉ። እንደ ወዲያውኑ መፈወሻው ምንድን ነው? ቁንጣን በሚያዘን ጊዜ በምንድን ነው ልንፈወስ የምንችለው? ምን በመውሰድ ነው? ምን በመጠቀም ነው?
እንግዲህ መፈወሻው እንደ ህመሙ ስሜት አይነት ይለያያል። የተለያየ ሊሆን ይችላል። አንዳንዱ ሰው እስከ ማስታወክም ድረስ እኮ የሚደርስበት ሁኔታ አለ። የመንፋትም ሁኔታ ሊኖር ይችላል። ግን እኔ እንዲያው ወደዛ ደረጃ ከመድረስ በፊት እንዲያው የጥንቃቄው ላይ ብናተኩር ነው በጣም የተሻለ የሚመስለኝ። ስለዚህ እንደ ምልክቱ ሊለያይ ይችላል። አንዳንድ ቀለል የሚያደርጉ ነገሮች በጣም ከተቸገርን አዎ።
በማስ
ግን ከመጀመሪያው እኔ እንዲያው የምመክረው ጥንቃቄ ብናደርግና ቀስ በቀስ እያላመድን ሰውነታችን ብንሄድ ይሻላል።
ወቅቷንና ያው አይን ሲያየው ያምረዋል፣ ግን ሰውነታችን ለዛ ዝግጁ አይደለም። ከሚፈልገው በላይ አይፈልግም። በቃ ሰውነታችን
የነፃ ነገርም ስለሆነ ነው። ሁለተኛም ደግሞ እንደዚህ አይነት ሰዎች እኮ መጨረሻ ላይ በሽታው ነው የሚተርፋቸው፣ ምልክቶቹ ነው።
ጤናም አይደለም።
እንደገናም ሰውነታችን ከተወሰነ በላይ እኮ ሊወስድ አይችልም የፈለግነውን ብናደርግ። ስለዚህ እዛ ደረጃስ ምን አደረሰን ነው እና ትምህርትም እንግዲህ ይህንንም አለማወቅም ሁሉ ይጨምራል። የአቅምም ሁኔታም አለና ሁልጊዜም ስለማይኖር ይመስለኛል እንደዛ እንትን የሚለው እንጂ ምግብ በስነ ስርዓቱ ካልተወሰደ በሽታ ወደ መሆን አቅጣጫ ይሄዳል።
የመጥቀሙን ያህል አላስፈላጊም ሆኖ
ይጎዳል፣ ይጎዳል። ምንም ጥያቄ የለው።
እንግዲህ ምግብ አለመፈጨት መክበድ ስናስብ እንዲሁም ለምን እንደሆነ አላቅም ጨጓራ ህመም በርከት ይልብናል መሰለኝ። ሁሉም ሰው ጨጓራዬን ያመኛል የማይል ሰው ብዙም አንሰማም። በዛው ብናነሳውም ጥሩ ይመስለኛል።
በጾሙም ወቅት
ለምንድን ነው የበዛብን? በየትኛውም ጊዜ። አዎ።
እንግዲህ ከሰውነታችን ከሚፈልገው ምግብ በላይ ካስገባን የመፈጨት ሁኔታ ይዘገያል። ያልተፈጨ ምግብ ይኖራል። ያ ደግሞ ቦታ ይይዛል። የመነፋት ምን የማለት እንትን ይኖራል። መሆን ያለበት ትክክለኛው ለሰውነታችን የሚያስፈልገውን ያህል መጠን ቢሆን ያ በደንብ ስለሚፈጭ፣ ቅድም እንዳልኩት ብዙ process አለው እኮ መፈጨት፣ የተለያዩ ኢንዛይሞች አሉ። ያ ከተፈጨ ወዲያ በደንብ መላም አለበት። ተልሞ ነው ወደ ሰውነታችን ተዋህዶ ለጥቅም የሚውለው። ያ process በማይኖርበት ጊዜ ተጨማሪ እንትኖች ስለሚኖሩ እንደገናም ደግሞ ሰውነትም መስራት ከሚገባው በላይ እየሰራ እኮ ነው። በዛ በዛ ምክንያት ነው እንደዚህ እንትን የሚኖረው። ብዙ አየር መከማቸት ይኖራል። ያልተፈጨ ምግብ ብዙ ይኖራል። በዛ በዛ ምክንያት የሚገርም አይደለም። ጨጓራችን መያዝ የሚችለው እኮ የተወሰነ ነው። አሁን ለምሳሌ በጣም obese የሆኑ ወፍራም ሰዎች የሚደረገው surgery እኮ አንደኛው የጨጓራውን መጠን መቀነስ ነው። ስለዚህ ዝም ብለን አስገብተን ከለጠጥነው እነዚህ ምልክቶች መምጣታቸው የሚገርም አይሆንም። አሁን
እስኪ በትክክለኛው ቦታና ሁኔታ እንኳን ባይሆን ዶክተርን ስላገኘው እድሉን ልጠቀምበት። ምን ይባላል? አንዳንድ ሰዎች ምን መከራከሪያ ያቀርባሉ? ሰዎች አትክልት እንዲበሉ ነው፣ አትክልት እንዲበላ የሰው ልጅ የተፈጠረው። ስለዚህ ስጋ ይከብደናል፣ ጥሬ ሲሆን ደግሞ ይብሳል የሚል መከራከሪያ ያመጣሉ።
Vegetarian ሲሆኑ ሰዎች አሉ።
ያንም በማሰብ ሌሎች ብዙ ምክንያቶችን ቢኖራቸው ምን ይላሉ እርስዎ?
እንግዲህ ምግብ በአብዛኛው አራት የምግብ አይነቶች ነው ያሉት። እነዚህ ካርቦሃይድሬት ወይ ካርቦሃይድሬትና fat አሉ፣ ቅባት ኃይል ሰጪዎች ምግቦች ናቸው። እንደዚህ ፕሮቲን ደግሞ ስጋ ከአትክልትም እናገኛለን። እነዚህ ደግሞ ሰውነታችን ለመገንባት የሚረዱ ናቸው። ይህ ካርቦሃይድሬትና fat ቅባት ያልኩት ኃይል ለመስጠት ነው። ከዛ ደግሞ vitamins፣ minerals ይመጣሉ፣ አስፈላጊዎች ናቸው በተወሰነ መጠን። እነዚህ በአብዛኛው ከ fruit ከ vegetables የሚገኙ ነገሮች ናቸው። ዋናው ነገር የምንወስደው ምግብ መጥነን አመዛዝነን ሆዳችን እስኪቀበተት ድረስ መውሰድ የለብንም። ሰው ልጅ መብላት ያለበት ለመኖር ነው።
ለመብላት መኖር የለበትም። እንዲህ አይነት አለ። ስለዚህ balanced የሆነ ነገር ለሰውነታችን የሚያስፈልገው ነገር ካደረግን ያን እንትን ከባድ አይደለም ለማለት ፈልጌ ነው። የምንወስደውን መጠን ከቀነስን፣ በጣም መሙላት ከመጀመራችን በፊት ካቆምን፣ ጥንቃቄዎች ካደረግን balance። እኔ አሁን በጣም ብዙ ጊዜ አትክልት ምናምን የሚናቅበት ሁኔታ አለ፣ fruit። ስለዚህ እነዛ በጣም important ናቸው እኮ፣ ጥያቄ የለውም። እንዲያው ሙሉ በሙሉ እንተው የሚለው። ስለዚህ አመጣጥኖ የ balance ጉዳይ ነው። አመጣጥኖ መውሰድ።
ሌላው አንዳንድ ሰዎች ደግሞ በተፈጥሯቸው እንግዲህ ትንሽ ይመገቡና ወዲያው ቶሎ ሆዳቸው የሚነፋ ሰዎች አሉ። ብዙ የማይመገቡ ሰዎች አሉ። አንዳንድ ሰዎች ደግሞ ይመገቡና ትንሽ ቆይተው መልሰው የሚመገቡ ሰዎች አሉ። Normal የሚባል የትኛው ነው?
እንግዲህ እኛ ውስጥ ከምናወራው ይሄ normal አይነቱን ነው። ከ normal ኡ ትንሽ ለየት ያለ በአመት በዓል ጊዜ ምግብ መውሰድ ከሚገባን በላይ ወስደን ሰው እዚህ እህል መፍጫው ላይ ጫና ፈጥረን የሚመጣውን ነገር ነው። ግን አንዳንድ በሽታዎች ደግሞ እንደዚህ የሚያመጡ አሉ እኮ። እነዚህ የምግብ መፍጫ ክፍሎች በሚታመሙበት ጊዜ እንደሱ ሊያጋጥም ይችላል። ለምሳሌ የጨጓራ በሽታ ሲኖር ወይም ደግሞ የሐሞት ከረጢት፣ ቅድም እንዳልኳቸው ሐሞት ከረጢት ሐሞት አለ። ይሄ ደግሞ ለ fat digestion ይረዳል። ስለዚህ ለምሳሌ ሐሞት ከረጢት ያለበት ሰው ብዙ ቅባት እንዳይበላ የሚመገበው እኮ ለዚህ የሚመከረው ለዚህ እኮ ነው። ሰውነቱ ብዙ ቅባት ከተወሰደ ብዙ ሐሞት ማመንጨት ሊኖር ነው። ስለዚህ ጠጠሩ ካለ ምን ካለ ሐሞቱ ብዙ ስለሚሰራ መታመም ምልክት ስለሚኖር ነው እንደሱ የሚመከረው። እንደዚሁም ቆሽት ላይ፣ ዳይጀሽን ላይ ወይም የምግብ መፍጨት ላይ እንትን አለው፣ አስተዋጽኦ ስላለው፣ ስለዚህ የ pancreas ወይ እዚህ የቆሽት problem በሚኖርበት ጊዜ እንደዚህ አይነት ህመሞች ይመጣሉ። ስለዚህ ማየት ያለብን አንዳንድ በሽታዎች እነዚህ ከ digestion process ጋር የሚረዱ እንትኖች በሚታሙበት ጊዜ አንዳንድ ምልክት ሊሰጡ ይችላሉ።
ስለዚህ በጥቅሉ መርጠንና ወደ ውስጣችን የሚገባው ማንኛውም ነገር የመጥቀሙን ያህል እንደ አጠቃቀማችን ደግሞ ለጉዳትም ስለሚዳርገን በመጠን በአይነት።
አዎ፣ ምግብ መጥፎ አይደለም መመገቡ እንዳለ ሆኖ።
እንዳለ ሆኖ ግን ልክ ነው።
የአመጋገብ
አዎ፣ እቺ እንግዲህ ቁንጣኗም ወቅታዊ ሁኔታ ስለሆነች ነነሳ ነው።
እንዴት ነበር ለመሆኑ? በነገራችን ላይ በዚህ አጋጣሚ ጠይቅሽና ዓመት በዓል እንዴት አለፈ?
ቆንጆ አልፏል።
ምን ገጥሞሻል? እንደዚህ ዶክተር እዚህ ጋር ካሉ።
እንግዲህ እኔ የማጠፋውን እዚሁ ጋር ልጠይቅ።
አንቺ ሰውነትሽ ጥሩ ነው፣ አመጋገብሽ ጥሩ ይሆናል ብዬ ገምታለሁ። ሁለታችሁ ጥሩ ይሆናል ብዬ ነው የምገምተው
ብለን እናስባለን። እንግዲህ።
አይ፣ ከሁኔታው ያስታውቃል።
እሺ ዶክተር፣ እናመሰግናለን ከልብ።
እሺ፣ እኔም ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን።
መልካም በዓል።
ሌሎች ጉዳዮች ላይ መልሰን እንደምንገናኝ ተስፋ አድርጋለሁ። እናመሰግናለን።
ደስተኛ ነኝ። እሺ።
ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።